እስጢፋኖስ ቀዳሜ ሰማዕት፣ እስጢፋኖስ ቀዳሜ ሰማዕት፣ እስጢፋኖስ ቀዳሜ ሰማዕት፣ እስጢፋኖስ ቀዳሜ ሰማዕት።
ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ እስጢፋኖስ ቀዳሜ ሰማዕት፣ ቀዳሜ።
ቦታው ይሄ አጠቃላይ እንግዲህ አጥር ውስጥ ያለው
በዚህ መንገድ፣ በዚህ መንገድ፣ በዚህ መንገድ።
ተድባበ ማርያም በቅዱስ እስጢፋኖስ ዳላስ ቴክሳስ በሚገኘው ማህበር እየታገዘ የሚገነባ ሁለገብ ህንፃ መስሪያ ቦታ ነውና አጠቃላይ መነሻው ይሄንን ለመስራት ያነሳሱንና የጀመርነው በቅዱስ እስጢፋኖስ ማህበር ነው። ምክንያቱም የአካባቢው ህብረተሰብ ማቴሪያል ከማቅረብ ውጭ ሌላ የገንዘብ ድጋፍ አቅም የለውም። ግን ይህንን የምታዩትን ጠጠሩን ድንጋዩን ለማቅረብ ግን ሁሉም ሰው በቀና መንፈስ ከወረዳው መንግስት ጀምሮ ለቤተ ክርስቲያኗ ዘብ የቆመ ህብረተሰብ ስለሆነ ሁሉም ሰው ለመስራት ዝግጁ ነው። አሁን በመጠኑ ያቀረብናቸው ማቴሪያሎች አንደኛ የተፈጨ ጠጠር፣ ሁለተኛ ጠጠር ለኮንክሪት የሚሆነው፣ ሶስተኛ ሙሉ እንጨቱን አጠቃላይ ለግንባታው እስከሚያልቅ ድረስ ሙሉ እንጨት ከሶስቱ ማህበራት አቻ ማህበር የወረዳው ሶስቱ አቻ ማህበር አመቻችተውልናል። ሶስተኛ ከአንዳንድ በጎ አድራጊዎች የብረት ድጋፍ ከሙዚየሙ የተራረፉ ብረቶች
የቦታው ስፋት ምን ያህል እንደሆነ ይታወቃል?
የቦታው ስፋት መጀመሪያ ላይ ሲለካ 268 ነበረ። አሁን የማስተር ፕላን ማሻሻያ ስለተደረገለት የመንገዶቹ ስፋቶች ስለተቀናነሱ ወደ 300 ከዛ በላይ ይሆናል ማለት ነው። ተጨምሮለታል። ከ300 በላይ ይሆናል።
በጣም ጥሩ። ሌላው ማለት ቦታው ላይ ሊሰራ የታሰበው ዲዛይኑ ተሰርቶ አልቋል ወይ?
አዎ ተሰርቶ ተጠናቋል። ካርታ ፕላኑን ሁሉ ይዘናል።
የግንባታ ፈቃድ አልቋል።
የግንባታ ፈቃዱ ተስተካክሏል። አልቋል። ካርታ ፕላኑን ተረክበናል።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ። መጀመሪያ ስንረከባት 258 ነበር። አሁን ከመንገዱም ወደ ላይ ካደረጉት
እኛ እርምጃውን በዛ 13 ሜትር።
አፍላገ ግዮን ወጤግሮስ ይውህዙ በወንጌል ሐዲስ። አፍላገ ግዮን ወጤግሮስ ይውህዙ በወንጌል ሐዲስ እምየማና ወእምጸጋማ ኤፌሶን ወይን።
12 ያኛው ባለ መኳንንት እሱ ባለ ስንት ነው?
ባለ 14 14 ነው። 14 14።
አራት ደግሞ አራት በል ሁለት ፊት አስገብታ እነዚህ ሁለት አራት።
የፊተኞቹ ይገዙ በከረ ይገዙ ይገዙ እንዴ ልትሞት ነው እንዴ? እሺ፣ በጣም ጥሩ። ይሄ ያው የርዕሰ አድባራት ወገዳማት ተድባበ ማርያም ቤተክርስቲያን የአብነት ጉባኤ ቤት ሁለገብ ህንጻ ነው። ዳላስ ቴክሳስ በሚገኘው አሜሪካ ማለት ነው። የቅዱስ እስጢፋኖስ ማህበርተኞች ድጋፍ የሚሰራና በአካባቢው ህብረተሰብ ድጋፍ እስከ መጨረሻው ድረስ ህንጻው ያልቃል ተብሎ የሚታሰብና የተጀመረ ህንጻ ነው።
የለም ውሃ ችግር አለ ማለት ነው።
ማስታወቂያ ለአጅባር ከተማ ነዋሪ ህዝበ ክርስቲያን በሙሉ፣ እንደሚታወቀው የባለ ታሪኳ የርዕሰ ተድባበ ማርያም ቤተ ክርስቲያን ሁለገብ ህንፃ ግንባታ በከተማችን እየተገነባ መሆኑ ይታወቃል። በመሆኑም ህንፃውን የውሃ እጥረት ስላጋጠመን፣ ህንፃውን የምናጠጣው የውሃ እጥረት ስላጋጠመን ማንኛውም ህዝበ ክርስቲያን የተቻለንን እንደ ፈቃዳችን ያለን ከነገ ጀምሮ የሚገነባበት ቦታ እያመጣን ትብብር ታደርጉልን ዘንድ በእመቤታችን ስም ጥሪያችንን እናስተላልፋለን። ኮሚቴው።
አቤት፣ ላክ ላክ። ናዚኛ ይዘነዋል።
ማነው ስምዎት? ምን እየሰሩ ነው?
አሁን እየሰራሁ ነው ህንጻ።
የማንን?
የተድባበ ማርያምን፣ የእናቴን፣ የሞግዚቴን።
ይህ ህንጻ በመሰራቱ ምን ደስታ ይሰማዎታል ወይስ ሀዘን ነው?
እዛ ህንጻው ላይ ፎቁ ላይ ቁጭ ብዬ ሻይን እየጠጣሁ ዳቦዬን እየገመጥኩ ለመጦር እመኛለሁ። ይሆንልኛል። እንደሚሆንልኝ እመቤቴ ይሄንን ሳታስፈጽምልኝ አትቀርም። እሙን ነው።
ስለዚህ ምኞትዎት ነው፣ ምኞትዎት ነው ማለት ነው።
ምኞቴ ነው። ምኞቴ ነው። አሁንም እዚሁም እየተባበርኩ አብሬ እየሰራሁ ከወጣቱ ጋር በጸሎትም
በጉልበትም
አለሁ።
ስንት ዓመት ሆነው? ስንት ዓመት ሆነው? ስንት ዓመት ሆነው? ኧረ በስመ አብ። 70 ዓመት ሆነው? 70 ዓመት ሆነው? አሁን እኮ ወጣት ነው የሚመስሉት ሲሚንቶ ሲሞሉ።
አጠቃላይ ሁሉም ድምር ስንት ነው የሚመጣው?
ያን አካትቼዋለሁ።
እኔ የምለዎት ለምን መጥተው ነው?
ግብር ይዤ ለማርያም አዎ።
ማስቀደሻ እንዴ ስንት ዓመት ሆነው?
የትና የት ነው?
ስንት ዓመት ሆነው?
የፈረንጁ ጊዜ ሁለት አስወልጃለሁ። ጓሜዳ ፍጄ ነበር ነፍሰ አንድ አድርጌ ሲዋጉ።
ስለዚህ በየዓመቱ ይሄን እየተሸከሙ ይዘው ይመጣሉ።
አዎ።
ማስቀደሻውም ማለት ነው።
አዎ።
ሌላ ሰውም ይዞ አይመጣም፣ ራስዎት ይዘው ይመጣሉ።
አዎ፣ ራሴ ነው።
የሚገርም የሚገርም።
ባለቤቴ ሞተች፣ ግማሽ ነው ይዤ የመጣሁ። መሬቱን ተካፍሎታል።
በጣም ደስ ይለዎታል ማለት ነው። በዚህ እ?
ደስ ብሎኛል።
በጣም እናመሰግናለን። እድሜዎትን ያርዝምልን። በእውነት ለልጆቹም አስተምሯቸው የእናንተን አርአያ እንዲይዙ ሕፃናቶቹም እንዲህ እያመጡ እየተሸከሙ እንዳስቀድሷት እንደኛ ይሄን አድርጉ እያላችሁ አደራ ማስቀመጥ አለባቸው።